ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል በሃይማኖት አባቶች ጸሎትና ቡራኬ 16ኛው የብሔር ብሔረሰቦችና ሕዝቦች ቀን በሀገር አቀፍ ደረጃ በድሬዳዋ ከተማ እየተከበረ ነው። በበዓሉ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገርን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ታድመዋል። አሸባሪው ህወሓት በመከላከያ ሰራዊትና በህዝባዊ ጥምር ኃይል በአጭር ቀናት ውስጥ ድባቅ ተመቶ ወደሚናፍቃት ሲኦል እየተሸኘ ነው ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በኢትዮጵያ ወንድማማችነት ጠንክሮ እንዲወጣ ይሰራል ብለዋል።
አሸባሪው የትግራይ ኃይል፣ የትግራይ ወራሪ ኃይል በመከላከያ ሰራዊታችንና በህዝባዊ ጥምር ኃይላችን በአጭር ቀናት ውስጥ ተቀጥቅጦ ወደሚናፍቀው ሲኦል እየወረደ ባለበት ወቅት መከበሩ የዛሬውን ቀን ልዩ ያደርገዋል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለሀገራችን ሉዓላዊነት መከበር በሁሉም ግንባሮች ደማቸውን እያፈሰሱና በጋራ መስዋዕትነት እየከፈሉ ባሉበት ሰዓት የሚከበር በዓል ስለሆነ የተለየ ትርጉም እንሰጠዋለን።
የብዙሃነት ሙዚየም ለሆነችው ኢትዮጵያ የፌዴራሊዝም አስተዳደር ዘይቤ ተስማሚ ቢሆንም አሸባሪው ህወሓት በበላይነት ሀገርን በመራበት 27 ዓመታት ውስጥ የባይተዋርነትና የተበዝባዥነት ስሜትን ፈጥሮ እንደነበር አፈጉባኤው ገልጸዋል።
የህገ መንግስታችንን ትልቁ ትሩፋት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት ቢሆንም አፈጻጸሙ በተግባር ሲፈተሽ ክልሎች በጣልቃ ገብነት የተሞላ የሞግዚት አስተዳደር ተጭኖባቸው ቆይቷል። ፌዴራሊዝም ሲባል በአንድ ሀገር ውስጥ የሚካሄድ ራስን በራስ የማስተዳደር እና አገርን በጋራ የማስተዳደር ጣምራ ሂደትና ውጤት ነው። ይሁን እንጂ በህወሓት የአገዛዝ ዘመን ከህግና መርህ በሚቃረን መልኩ ክልሎች አስተዳደራዊ ነጻነት አልነበራቸውም። ህወሓት ሳያውቅ የፌዴራል ስርዓቱ የሰጠውን ህገ መንግስታዊ መብት ተጠቅሞ በራሱ የሚወስን ክልል አልነበረም። አገርም በጋራ የማስተዳደር ጉዳይ ወደ ጎን ተገፍቶ እህትና አጋር ድርጅቶች ወይም ክልሎች በሚል ከፋፋይ ብያኔ በኢትዮጵያ ጉዳይ አንዱ ቤተኛ ብዙሃኑ ባይተዋር የሆነ የፖለቲካ ማህበረሰብ የመፍጠር ኢ ህገ መንግስታዊ ተግባራት በሰፊው ተፈጽሟል።
ከዚህ በፊት ገጥሞን በማያውቅ ሁኔታ የሀገር ህልውና ፈተና ላይ የወደቀበት፣ የሀገር ደጀን የሆነው የመከላከያ ሰራዊት ላይ ጥቃት የተሰነዘረበትና በዜጎች ላይ አሰቃቂ ጉዳቶች በደረሱበት ጊዜ ላይ እንገኛለን ያሉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይህ ዳግም እንዳይፈጠር መስራት አለብን ብለዋል።
አገር ለማፍረስ አንድነትን ለመናድ የተደረገው ሙከራ ልናሰምር የሚገባንን፣ እኔም እደግመዋለሁ አቶ አገኘው፣ ቀይ መስመር መተላለፍ ነው። ይህንን አይነት ክህደትና ወንበዴነት ማንም መንግስት ቁጭ ብሎ ሊመለከት አይችልምና ምላሽ ተሰጥቷል፣ እየተሰጠም ነው። ከዚህ ሌላ መንገድ አይኖረውም።
ሁሌም ሰላም የስራችን ሁሉ ማዕከል መሆን አለበት ያሉት ፕሬዝዳንት ሳህለወርቅ ዘውዴ ሀገር አደጋ ላይ ስትወድቅ የተደረገው ርብርብ ኢትዮጵያውያን በጽኑ መሰረት ላይ እንዳለን አመላካች ነው ሲሉ ገልጸዋል።
አገር አደጋ ላይ ስትወድቅ ከዳር እስከ ዳር የተደረገው ርብርብ ደግሞ ጽኑ መሰረት ላይ መሆናችንን አሳይቶናል። ተገደን ለገባንበት ጦርነት ጥሩ ደጀን መኖሩም ታይቷል። ይህ በአገር ቤት የተወሰነ ብቻ አይደለም። ከዚህ በፊት ታይቶ በማይታወቅ ሁኔታ በውጭ ሀገር የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ያሳዩት ከፍተኛ የሀገር ፍቅር፣ በሀገር ውስጥና በውጭ የመጣብንን ጥቃት ለመከላከል የሚወስዱት እርምጃ፣ የአንድነት ስሜት፣ ደጀንነት፣ ወገንን ለመደገፍ ያሳዩት ችሮታ፣ ቸርነት በእጅጉ ሊመሰገኑ ይገባል። ይሄ በዚህ ጊዜ ብቻ ሳይሆን በዘላቂነት እንዲህ አይነት ትስስሩ የጠበቀ እንዲሆን ከአሁኑ መስራት አለብን።
16ኛው የብሔር ብሔረሰቦችና ሕዝቦች ቀን በተለያዩ ስነ ስርዓቶች በድሬዳዋ ከተማ እየተከበረ ነው።